ዴቭ ወደ አዴ መሄድ እንግዲህ ዛሬ ወደ አዴ ዴቭና እንዲሁም ሊዱ እና ዳይመንድ እና ኪንጎ አምርተዋሉ። እኔም እሄዳለሁ በማለት ሊዱም እዚህ አልቀመጥም ከአንተ ጋር አብሬ እሄዳለሁ በማለት እንግዲህ ጉዟቸውን ቀጥሏል። አባትዮም እንዲህ አዴን ጠባቂ እንግዲህ ጠብቅ ያሉት እንግዲህ ወደዚህ ወደ ከተማ ከከተማ ወደ ገጠር እንዲመለስ ነግሮታሉ። አዴ ወደ ገጠር ከብታለች በማለት ለአባትዮም ሲነግሯቸው እኔ አሁን እመጣለሁኝ በማለትም ስልክ ደውሏሉ። ነገር ግን እነሱ ታክሲ ምናምን አጥቼ ነው እንጂ እደርሳለሁ በማለትም ሲነግሯቸው ጠብቋቸው ምሎ ነው። እንግዲህ ብርሃንና እንግዲህ የብርሃን ጓደኛም እንደዚሁ ቀልዳቸውን ቀጥሏል። እንደዚሁ የተጨዋወቱ እናትየውን በስቃይ ላይ እንዳለች እንግዲህ የአዴ ነገር በጣም አሳስቧታል። እንግዲህ አና ዴቭም ይድረሱሁን አይድረሱሁን አልታወቀም። እና አባትዮ ከከተማ ደግሞ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦቼ እንግዲህ ቪዲዮን ከወደዳችሁ like እና share ያደረጋችሁ አበረታቱኝ። ለማስታወስ ያህል ነው ማለት ነው። ለቤት አዲስ ሆናችሁ ደግሞ ቻናሌን like እና share subscribe በማድረግ ደውል ምልክቱን ማጥቁሩ እንዳትረሱ እያልኩኝ ቤተሰብ ዛሬ እንግዲህ የአዴን ነው ይዤላችሁ የመጣሁት ማለት ነው። ሰራተኛው አዴ እንግዲህ ብዙ ነገር የምንማርባት፣ ብዙ ነገር ቁም ነገሮች የምናይባት ሰራተኛ ብቻ ሳይሆን ስለ ሰራተኝነትም ጥሩ ቁም ነገር የሚታይበት ነገር ነው ይዛልን የመጣችሁ ማለት ነው። ሆኖም ግን ቤዛ ግን ሰራተኝነቷን ቀጥላለች። ሰራተኛ ማለት ደግሞ ዝቅ ማለት ማለት አይደለም። ሰራተኛ ማለት ሰርቶ መብላት ማለት ነው። ሰራተኛ ማለት ሰርቶ ማደግ ማለት ነው። ሰራተኛ ማለት ስሙ ራሱ ሰርቶ የሚበላ ሰው ማለት ነው። ስለዚህ ቤዛ ስራዋን ቀጥላለች። እንግዲህ ለምለምን ኤላም ሲመጡ ደግሞ እንግዲህ በጣም ነው የተገረመችው። ለምለምና ኤላ በጣም ነው ያዘንኩኝ ሲል ምን ያሳዝንሃል፣ እኛ እኮ በዚህ ስራ የኖረበት ስራ ነው በማለትም ዝቅ ማለት አይደለም። ስራ ሰው ሆኖ መስራትን የመሰለ ነገር የለም። ነገር ግን ቤዛ በራሷ በኩል ስታየው ዝቅ ብላ ያየችው ይመስላታል። እንግዲህ ይሄ ክብር ነው ማለት ነው። ሰው ሰርቶ ማደግን የመሰለ ነገር የለም። ሆኖም ግን ድራማው እንግዲህ ማሻአላ ቀጥለዋል። እንግዲህ የሚያጓጓ part ላይ እየደረስን ነው ማለት ነው። ኤላም እንግዲህ ወደ ቤት እየመጡ ያሉ ባርኮት ደግሞ ወደ ቤዛ ቤተሰብ በዛውም ወደ ስራ ለመሄድ ነበር ያሰበው። ሲሄድ ቤዛ እንግዲህ ቤተሰቧን ለማጣራት እየሄደ ነው ማለት ነው። ቤዛ ደግሞ ደስ ባይላትም ሂድ ብለዋለች። ነገር ግን ይድረስ አይድረስ አላቅም። እየሄደ ያለ መንገድ ላይ ተገናኝተዋሉ። ሆኖም ግን ወዴት እየሄድከ ነው ሲል እኔ ወደዛ ወደ ቤዛን ለማጣራት በዛውም ወደ ስራ እየሄድኩኝ ነው በማለትም ተናግሯል። በዛን ሰዓት እንግዲህ ኤላም አብሬ ሲል ደስ አላላትም። ለምለም ለምን በማለት ጠይቀዋለች። እንግዲህ አንቴ ከባርኮታ አብራ ከሄድካ እኔንም ስትመለስ አታገኘኝም በማለት ነግረዋለች። እሺ ብሎ ተመልሷል። እንግዲህ እማዬ መታለች። እሺ ሂዱና ዘይሯት በማለትም ሄዷል። እንግዲህ ያው ቀልዳቸውን የተቀላለዱም እንግዲህ ቤዛ ጉልቱን ምንትሁን አታውቅም። ቤዛን እንግዲህ የባርኮት እናት እንግዲህ የአዴን ቦታ የተተካሽ አይደለም፣ ምን ነው አዴን ታውቂያታለሽ ወይም በማለት ጠይቃታለች። አዎ እኔ አዴን አላቃትም፣ አይ አዴን ስሟ ስጠሪ ሰማሁ ልበል በማለትም ጠይቃታለች ማለት ነው። በዛን ሰዓት እንግዲህ እኔ አላቃትም ብላ ለአዴ ደግሞ በጣም ቆንጆ ባህሪ በጣም አሪፍ ልጅ መሆኗንም ነግራታለች። ቆንጆ ነሽ ስትል ቆንጆ ባህሪ፣ ከሰው መግባባት፣ ከሰው እንትን ማለት ያላት ጎበዝ፣ ቀልጣፋ፣ ለስራዋ ጎበዝ ሰራተኛ ታታሪ ነበረች በማለትም ገልጻላታለች። በዛን ሰዓት ተናዳለች። እናም ደግሞ ይሄን ጸጉርሽንን ሻሽ እሰርበት፣ ሰብሰብ አድርጊው፣ ጥፍርሽንም ቁረጪው፣ ዛሬ ያቀረብሽልኝ ምግብ ራሱ ወደ ላይ ወደ ላይ እያለኝ ነው የበላሁት በማለትም የባርኮት እናት ገልጻላታለች ማለት ነው። እንግዲህ ፍቅርም እየቀጠለች ነው። ከፍቅርና ከሷ ግብ ግብ እያረጉ እኔ ያስከፍልሻለሁ በማለት ፍቅር ደግሞ ያው የአዴም ነገር ተሳክቶላታል። ሆኖም ግን አይሳካላትም ማለት ነው። የፍቅር ተንኮልና ሴር የት እንደሚደርስ ባናቅም ቤዛንም እንግዲህ ልኳን እያሳዘቻት ነው ይመስለኛል። እንግዲህ እናትዮ የባርኮት ፍቅረኛ መሆኑንም አታቅም። ስለዚህ ሰራተኛ እኮ አትመስልም በማለትም ያው እኛ ኤላም ደግሞ ኤላ ምናምን ብላ አስተዋውቀችኝ። ምን ነው ታውቃለች እንዴ ከዚህ በፊት ስትል አይ እኔ አላቃትም በማለት በጣም ተባትቦ መልሷል። አይ ከዚህ በፊት እኔም ቤት ሰርታ ነበር በማለትም ተናግሯል ማለት ነው እንግዲህ።
አሪፍ ቆንጆ፣ እቺ ደግሞ ማነች እላ ምናምን ብለህ ስጠይቀው አይ እቺ ጓደኛዬ ነች አሪፍ ቆንጆ ነች በማለትም መልሳለች ማለት ነው። እንግዲህ እኔ ቡና ላፍላ በማለት ስጠይቅ ኧረ በፍጹም ስትላይ እሷ እኮ ከዚህ በፊት ከአዴ ጋር ቤቱን ለምደዋለች፣ ከአዴ ጋር ይሰሩ ነበር በማለትም ነግሯታል ማለት ነው። እናት እሺ እንደዛ ካላችሁ ታፍላልን በማለት ቡና ማፍልታለች ለምለም ማለት ነው። ቡናውን ያፈላችውን ቡና እንዴት እንደሚያምር በማለትም ገልጻላታለች። ፍቅር ደግሞ ሁለቱም የተጨቃጨቁ ያሉ ያለች ሲገባ ቦታሽን ያገኘሽው፣ ስራሽን ያገኘሽው፣ ይሄ ስራ ደግሞ ዝቅ ማለት አይደለም። እኔም ድሮ እንዳንቺው ነበርኩኝ ቤተሰቦች እያሉ፣ አሁን ደግሞ ቢሆንም ግን ድሮ ነበር፣ አሁን ግን አታገኝም፣ ከኔ እኩል አትማሪም በማለትም ሁለቱም ጭቅጭቅ ላይ ያሉ ፍቅር መታ አይ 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 እኔ ደግሞ ምን ይሰራለሁኝ አሁን ሁለቱ እቺ እኮ የድሮ ልምድ ያላት የስራ እንትን ያለች እኔ ለምን አስለምድሻለሁ በማለትም ትታላቸው ወታለች። ፍቅርና ከአርጋቸው ማለት ነው። እንግዲህ ቡናውን መፍለታ ቡናውንም የባርኮት እናት በጣም ወደዋለች፣ ባለሙያ ነች በማለትም ገልጻላታለች ማለት ነው። እንግዲህ የአዴ ነገር ወዴት እንደሚደርስ ባናቅም እንግዲህ እስከዛ ያው አባትዮም ቤቷን የእናቷን ቤት ሄዶ በመፈለግ እንግዲሁም ያስቀጠራቸውን ሰዎች ሄዳችሁ አሁን ባለችበት ጉዳት ፈልጋችሁ ካላመጣችሁ በማለት እንግዲህ ያው እንትናቸውን ቀጥሎ አሉ። አዴም በአንድ በኩል ሾልካ ወጥታለች። እንግዲህ መጨረሻው ደግሞ ያዟት አይዟት አናቅም ማለት ነው። ባርኮት እኔ በዚህ በኩል እንደዚህ ሆኜ መቀጠል አልችልም በማለት ቤዛም ተናግረዋለች። ይሄን ካልቻልሽ ግን ቤተሰብሽ ጋር መሄድ አለብሽ ሲል አይ እኔ ሄጄ በራብ አልሞትም ስትል አሀ እንዴት እንደዚህ ትያለሽ እኔ ያለው በማለትም ተናግሯል። ቤዛ ያልኩሽን ነገር ፈጽሚ፣ ቤተሰብሽን አገናኝኝ፣ እናትሽን ሄጄ ከእናትሽ አገናኝኝ፣ ወንድምሽንም እናትሽንም ሄጄ ላናግራቸው፣ ኤላም ይሄንን ነው የሚፈልገው። ስለዚህ እንትናችን ሄደን ከፍለን አንቺም ነጻ ሁኚ፣ አንቺም ቤተሰብሽ ሁኚ፣ እስከ መቼ ድረስ ነው እንዲህ የምትሆኙ በማለትም ነግሯታል። እሷ ደግሞ ያው ውሸታም ስለሆነች ቤተሰቧንም ማገናኘት አልፈለገችም። ሆኖም ግን እንግዲህ ባርኮትም ይሄን ነገር ስለሚጠብቅ አንቺም ቶሎ ብለሽ ጨርሽልኝ በማለት እሱም ወጋ አርጎ ይዟታል ማለት ነው። ጠንከራ አርጎ ይዟታል። ስለዚህ እሷ ደግሞ በጭቅጭቅ እሱም ደግሞ በጭቅጭቅ ነው ያሉት። ምን እንደሚከሰት ባናቅም እኔ እስከ መቼ ሰራተኝነት ወይ እንደዚህ ሆኜ ነው የምኖረው በማለትም ተጨቃጭቀዋለች ባርኮትም ማለት ነው። እሱም ደግሞ ቤተሰብሽን ጋር ብሎ ቀጥ ብሎ ሄዷል። እንግዲህ ቤተሰቧን ያገኝ አያገኝ እንግዲህ መጨረሻ ቪዲዮ ላይ በሚለቀቀው ይታያል። አዴም ትያዝ አትያዝ እንግዲህ በመጨረሻ ቪዲዮ ላይ ይገኛል። አባትዮ ቤታቸው ድረስ ሄዶ ከአዲስ አበባ ወደ ገጠር ገብቶ አዴን እየፈለገ ያለ እናትየውንም እንግዲህ ያው የታለች በማለት ዛቻ አርጎባት ወጥቷል ማለት ነው። እንግዲህ ብርሃንም እና ከብርሃን ጋር አብሮ የሚሆነውን ልጅም እንግዲህ አዴን አሸሽቷታል ወጥታለች ማለት ነው። ምን እንደሚፈጠር መጨረሻ ቪዲዮ ላይ አብረን እናያለን። ቪዲዮን ከወደዳችሁ like እና share እያደረጋችሁ አበረታቱኝ። ቤተሰብ ሁላችሁንም ወዳችኋለሁኝ። والسلام عليكم ورحمة الله وبركاته።